የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ መመረቁ መላ ኢትዮጵያውያንን ደስታ አጎናጽፏል። ለኢትዮጵያውያን የኩራት ምንጭ የሆነው የህዳሴው ግድብ የመቻል አቅማችንን ለዓለም ያሳየንበት ነው ያሉት በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኦስማን ሱሩር ናቸው።
ህዳሴያችን የህብረት፣ የአንድነት፣ የመቻል አቅማችን ለዓለም ያሳየንበት የኢትዮጵያውያን ትውልድ ተሻጋሪ አሻራ ነው። የህዳሴ ግድባችን ዳግማዊ አድዋ በህብረት የማሸነፍ ማሳያ ነው። የህዳሴ ግድብ ላለፉት 14 ዓመታት ከየዕለት ጉርሳችን፣ ከወር ደሞዛችን፣ ከቀለባችን ይቻላል መንፈስን ተላብሰን እኛ ኢትዮጵያውያን ይህንን ታላቅ ድል አሳክተናል።
የህዳሴው ግድብ የኢትዮጵያ የማንሰራራት ጅማሮ እንደሆነ የገለጹት አቶ ኦስማን ግድቡ የዘመናችን ዳግማዊ አድዋ ነው ብለዋል።
ይህ ግድብ የኤሌክትሪክ ኃይል ምንጭ ብቻ አይደለም፣ የብልጽግናችን አሻራ ነው። የመቻል ማሳያ ነው። የኢትዮጵያ የማንሰራራት ጅማሮ ምልክት ነው። የይቻላል መንፈስ እርሾ ነው። የቁጭት ታሪካችን ማብሰሪያ ታሪክ ነው። የህብረ ብሔራዊ ብሔራዊነታችንና በጋራ ጉዳይ የማይለወጥ የአንድነታችን መሰረት ነው። ይህ ድል የኢትዮጵያ ብቻ አይደለም። ይህ ድል በራስ አቅም መቆም ለሚሹ የአፍሪካ ወንድሞቻችንና እህቶቻችን የተስፋ ችቦ ነው። የፓን አፍሪካኒዝም መንፈስ ማቀጣጠያ ነው። ለዘመናት የዘለቀውን የኢኮኖሚ እጅ አዙር ቅኝ አገዛዝ በቃ የምንልበት የዘመናችን ዳግማዊ አድዋ ነው።
ለሀገራቸው ሰላም፣ ልማትና እድገት የተጠየቁትን ከመተግበር የኋሊት የማያውቀው የኢትዮጵያ ሕዝብ በቀጣይም በይቻላል መንፈስ በተለያዩ ዘርፎች መሰል ተግባራትን ለማከናወን ቁርጠኛ ስለመሆናቸው ጥርጥር የለኝም ብለዋል አቶ ኦስማን።
ታላቁ የህዳሴ ግድብ አጠናቀናል። አሁን ጥያቄው ቀጥሎስ የሚለው ነው። በግድቡ የተባበረው ክንዳችን ለቀጣይ ብልጽግናችን መትጋት አለበት። ያንን ይቻላል የሚል መንፈስ በግብርናው፣ በኢንዱስትሪው፣ በአገልግሎት ዘርፉ መድገም አለብን። ለዚህም ለህዳሴው አንድ ሆነን ብዙ ሆነን እንደ አንድ፣ አንድ ሆነን እንደ ብዙ እንደቆምነው ሁሉ ለዚህም በዚሁ መንገድ ይህንን መድገም ይጠበቅብናል።
ተፈጥሮ የአባይን ወንዝ የኢትዮጵያ አድርጎ የፈጠረው ያለ ምክንያት አይደለም ያሉት የከምባታ ዞን ዋና አስተዳዳሪ አቶ አረጋ እሸቱ ኢትዮጵያውያን በጋራ ጉዳይ በአብሮነት መቆም የቆየ ታሪካቸው እንደሆነም ተናግረዋል።
ባለፉት 14 ዓመታት መላው ኢትዮጵያውያን በሀገር ውስጥም ሆነ በተለያዩ የውጭ ሀገራት በአንድ አይነት ሀገራዊ ስሜት አባይን ብለን ሰልፍ ወጥተናል። ተፈጥሮ የአባይን ወንዝ የኢትዮጵያ አድርጎ የቸረን ያለ ምክንያት አይደለም። 86% የውሃ ድርሻ የኢትዮጵያ መሆኑም በአጋጣሚ የተፈጠረ አይደለም። አንድም ኢትዮጵያውያን ከሌሎች የጎረቤት ድርሻ የኢትዮጵያ መሆኑ የጎረቤት ድርሻ ሀገራት አብሮ የማልማት ጽኑ ፍላጎትን የሚያሳይ ሲሆን፣ ሁለትም ኢትዮጵያውያን በጋራ ጉዳይ በአብሮነትና በአንድ ላይ መቆም የቆየ ታሪክ ማንጸባረቂያ ጭምር ነው።
የኢትዮጵያ ሕዝብ ፈተናን ተቋቁሞ የመወጣት ችሎታ አለው ያሉት አቶ አረጋ በቀጣይም ሀገራችንን የሚያበለጽጉ የልማት ተግባራትን ለመፈጸም ዝግጁ መሆናቸውንም ጠቁመዋል።
ታላቁ የህዳሴ ግድብ የኢትዮጵያ ሕዝብ ፈተና የመቋቋም፣ አንድ ሆነን በእውቀታችን፣ በጉልበታችንና በገንዘባችን ኢትዮጵያ ልትበለጽግበት የምትችለውን ማንኛውንም ልማት አስበን የመጀመር፣ የመፈጸምና ለነገው ትውልድ ቅርስ ለማኖር ያለንን እምነት፣ ጽናትና ተነሳሽነት ለዓለም ያሳየንበት ኩራታችን ነው።
የመቻል ማሳያ የሆነው የአባይ ግድብ የሁሉም ኢትዮጵያውያን ኩራት ነው ያሉት የዱራሜ ከተማ ከንቲባ አቶ ታረቀኝ ተስፋዬ ናቸው።
ግድባችን የኔ፣ የአንቺ፣ የእናንተ፣ የኛ የሀብታችንና የክብራችን ምንጭ ነው። ግድባችን ለተፋሰሱ ሀገራት በረከት እንጂ ጉዳት አይደለም። በመቀጠል እኛም በከተማችን በህብረተሰብ ትብብር ልማት ሰርተን ዳግም ህዳሴን እንደግመዋለን። በሀገራችን ኢትዮጵያ በእኛ ልጆቿ ትበለጽጋለች።